በእግሬ ቆሜ የሄድኩት እዚህ church ከመጣሁ በኋላ ነው።
የልብ እብጠት አለበት፣ ስኳር አለበት። እዚህ ከመጣን በኋላ ግን ምንም ነገር የለም። ምንም።
ከ2 ቀን በኋላ ልሞት ደረስኩኝ። እግዚአብሔር ሰው ከጸለየልኝ በኋላ ዳንኩኝ፣ መብላትም ጀመርኩ።
2 ዓመት ማትመገብ ልጅ አሁን ትመገባለች።
ትመገባለች።
የድንኳንሽን ስፍራ አስፊ፣ መጋረጃዎችሽም ይዘርጉ። አትቆጠቢ፣ አውታሮችሽን አስረዝሚ፣ ካስማዎችሽንም አጽኚ። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 2። ልዩ የፈውስና የትንቢት አገልግሎት በትንሣኤ ወንጌል ዓለም አቀፍ ቤተ ክርስቲያን ዘወትር ቅዳሜ ከማለዳው 3 ሰዓት እስከ 9 ሰዓት፣ እሁድ ከቀኑ 8 ሰዓት እስከ ምሽቱ 1 ሰዓት፣ እንዲሁም ዕለተ ማክሰኞ ከ11 ሰዓት እስከ 1 ሰዓት ተኩል። በእነዚህ ቀናት የእግዚአብሔር ሰው ነቢይ ምህረት ይካ እግዚአብሔር በላዩ ላይ ባስቀመጠው ጸጋ በቃል
በሰው ምክንያት ያለ ስፍራው በሎዶባር የተጣለ ሰው ነው። የማይራመድ ሊሆን ይችላል፣ ግን የዮናታን ልጅ ነው። ተሰብረህ ልትሆን ትችላለህ፣ ግን በመስቀል የተከፈለልህ የኢየሱስ ልጅ ነህ።
በትንቢት
አመያማን ፋና ገዳሙ የሚባል ሰው ላይ ሲመጣ የአባትህ ስም
አያቴ እህቴ ነች። ጥላው።
በፈውስ እንዲሁም ለሕመምተኞችና በተለያየ እስራት ስላሉ እጅ በመጫን ይጸልያል። አድራሻ ጉርድ ሾላ ሴንቸሪ ሞልን አለፍ እንዳሉ ፍሬሽ ኮርነር ጀርባ። ለበለጠ መረጃ screen ኑ ስር ባለው ስልክ ቁጥር ይደውሉ። ኖ ትንሣኤ ይሆንላችኋል።
የመልእክት ርዕስ የምድረ በዳው እጅ በሚል ነው የምናገረው። ማቴዎስ ወንጌል ምዕራፍ 14 ከቁጥር 13 እስከ 1 ያለውን በጌታ በኢየሱስ ስም አነባለሁ። ኢየሱስም በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። አምስቱንም እንጀራና ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። ሁሉም በልተው ጠገቡ። ሁሉም በልተው ጠገቡ። ሁሉም በልተው ጠገቡ። ጌታ ኢየሱስ ክርስቶስ ወደ ምድረ በዳ ሲገባ እንመለከታለን። ኢየሱስ ከተማውን ለቆ ወደ ምድረ በዳ ሲገባ ሕዝቡ ሁሉ ወደ ምድረ በዳ የሄደውን ኢየሱስን ከከተማ ነቅሎ ተከትሎት ወደ ምድረ በዳ መጣ። አያችሁ፣ አሁን በጣም ብዙ ሺህ ሕዝብ ነው። ይሄ ሁሉ ሕዝብ ኢየሱስን ተከትሎት ነው ምድረ በዳ የሄደው። አንዳንድ የገባንባቸው ምድረ በዳዎች ሰዎችን ተከትለን ሳይሆን ንጉሱን ተከትለን ነው። አንዳንድ የገባንባቸው ምድረ በዳዎች ኢየሱስን እንዴት ሰው ወደ ምድረ በዳ ይገባል ቤት ለቆ? እንዴት ሰው ወደ ምድረ በዳ ይገባል ምግብ ለቆ? ልጆቹን ትቶ፣ ቤተሰቡን ትቶ፣ ስራውን ትቶ ኢየሱስን ብለህ ተከትለህ የሆነ ሚሊዮን ከምንገፋበት፣ መቶ ሺዎች ከምንገፋበት ከሆነ ሙቀት ውስጥ ለካ ኢየሱስዬ ብለህ ስንከተል ይዞን ሄዳል ለካ ወደ ምድረ በዳ። በዚህ ምድረ በዳ ላይ ኢየሱስ ተከትለውት በምድረ በዳ ሊገቡ ዋጋ መክፈል ሲጀምሩ እሱ ባለበት ምድረ በዳ ላይ ሲተሙ አያቸው። ከተፈወሱ በኋላ ደቀ መዛሙርቱ መጡና ኢየሱስን እንዲህ አሉ፣ ጌታ ሆይ አሉ፣ አሁን ቦታው ምድረ በዳ፣ ጊዜው already እየመሸ ነው ያለው። እባክህ ይህንን ህዝብ አሰናብት፣ ይህንን ህዝብ ሸኝልን፣ የሚበሉትን ስጧቸዋል። ሁለት አሳና አምስት እንጀራ ነው። ስለዚህ በጊዜ አሰናብት። ያላቸው ሁለት ምክንያቶች አሉ። የመጀመሪያው ምክንያት ምድረ በዳ መሆኑ ነው። ሁለተኛው ምክንያት ምድረ በዳ ላይ መምሸቱ። ከዚህ የተነሳ ሸኝልን ሲሉት ኢየሱስ እንዲህ አለ፣ ሊሄዱ አያስፈልጋቸውም አለ። ምን ማለት መሰለ? ችግር አለ፣ አዎ አለ።
ምድረ በዳ አለ? አዎ አለ። ምድረ በዳው ላይ የጨለመ ጨለማ አለ ወይ? አዎ አለ። ግን አለ ኢየሱስ ሊሄዱ አይገባም። ችግር ቢኖርም በችግሩ ስፍራ ይቆዩ አለ። ምንም ትንሽ ምንም የሌለ ቢሆንም ምንም በሌለበት ስፍራ ይቆዩ አለ። ቦታው የችግር ቦታ ቢሆንም እኔ አለሁ። ቦታው የረሃብ ቦታ ቢሆንም እኔ አለሁ። በዚህ ምድረ በዳ ላይ ቢጨልምም እኔ አለሁ። ጴጥሮስን ተከትለው አይደለም የመጡት። እንድርያስን ተከትለው አይደለም የመጡት። ማቴዎስን ተከትለው ሳይሆን ኢየሱስን። አሁን እንደዚህ አለ ኢየሱስ። ሁለት ዓሣ ዞር ሲል አስራ ምናምን ሺህ ሕዝብ አለ። ሁለት ዓሣ አዎ፣ አምስት እንጀራ አዎ፣ ወደ እኔ አምጡልኝ። ደብቀው የያዙትን ችግር ኢየሱስ ወደ እኔ አምጡታል። የተሸማቀቁበትን ችግር እሱ እጅ ላይ ሲገባ ያ ችግር ወደ ላይ ከፍ። ችግሮቻችንን ሰው ሁሉ እንዲያ የሚያደርገው ነገሩ በእሱ እጅ ላይ ሲሆን ነው። ችግሩን ብለህ ስላደረገ ለ10,000 ሕዝብ አምስት እንጀራ ችግር ነው። በዛ ምድረ በዳ ላይ ግን አንድ እጅ አለ። አሁን ችግሩ አድራሻ እየቀየረ ነው ያለ። ችግሩ እና እንድርያስ ጋር ነበር። አምጡት ሲል ችግሩ ራሱ አድራሻ እየቀየረ፣ አባት ሆይ ሹፈት አይመስልህም? 10,000 ሕዝብ ፊት አምስት እንጀራና ሁለት ዓሣ ይዘህ ከፍ አድርገህ ሹፈት አይመስልህም? አይመችማ እኮ ለዚህ። አየህ፣ አንድ ሲደመር አንድ እኩል ይሆናል ሁለት ለሆነ ጭንቅላት አይመችም። አትሄዱም ዛሬ እራት ትበላላችሁ ብዬ ሁለት ዓሣና አምስት እንጀራ ይዤ አሁን ፊታችሁ በጌታ በኢየሱስ ብዬ ነቢዩ አበደ ዘንድሮ እንደዚህ አይነት ነቢይ ደግሞ መጣብን እያልክ ቀስ እያልክ ባረከ። አሁን ይኸውልህ ቅርጽ ተቀይረዋል እጁ ላይ እንጀራው ይኸው ገባ። ሲባርከው መቆራረጥ ጀመረ። አንዱ አሁን መብዛት ጀመረ፣ ሁለቱ መብዛት ጀመረ። አምጡት ያላቸው ከተማ ውስጥ ሆነዋል። ሰጥተውት ሄደው የሚገዙበት ስፍራ አይደለም። ነገሮችን easily የሚያገኙበት ቦታ ላይ አይደለም። በማያገኙበት ቦታ ላይ ጉዳዩን አምጡት፣ አሳውን አምጡት፣ እንጀራውን። ካንተ calculation ውጭ፣ ካንተ የሂሳብ ቀመር ውጭ በሆነ መልኩ የእሱ እጅ ይሰራል። ውሃ የሰጠው አሳ ሁለት ነው። መሬት የሰጠችው ጤፍ አምስት እንጀራ ነው የወጣው። ከእጁ ላይ የወጣው ከእጁ የሚወጣ ነገር እቤታችሁ ይገባል። ከእጁ የሚወጣው ነገር በጤናችሁ ላይ ይመጣል። ከእጁ የሚወጣው ነገር በኢኮኖሚያችሁ ላይ ይመጣል። ከእጁ የሚወጣው ነገር በአገልግሎታችሁ ላይ ይመጣል። ከእጁ የሚወጣው ነገር በትዳራችሁ ላይ ይመጣል። Somebody ኮት ሊሰጥ ይችላል። Somebody ሁለት ዓሣ ሊሰጥ ይችላል። Somebody አምስት እንጀራ ሊሰጥ ይችላል። ጠግቦ ሊትረፈረፍ ግን አይችልም። ከሰው እጅ የወረደ ነገር አሁንም ያስርባል፣ ነገም ያስርባል፣ ከነገ ወዲያም ያስርባል። ከእሱ እጅ የሚወርድ ግን ምድረ በዳ የተከተሉትን ይላል አያቸው ይላል። ካያቸውም በኋላ አዘነላቸው ይላል። ካዘነላቸውም በኋላ ደዌያቸውን ከላያቸው ላይ አየ። ኢየሱስን ተከትሎ ምድረ በዳ ያለ የታየ ትውልድ አለ። አባብላታለሁ፣ ወደ ምድረ በዳ አገባታለሁ፣ የልቤንም ሐሳብ በዚህ ምድረ በዳ ላይ እናገራታለሁ አለ። ከዛ የልቡን ሐሳብ የምታገኘው በምትገባበት፣ እሱም ብለህ በምትገባበት በዚህ ምድረ በዳ ላይ ነው። በዚህ ምድረ በዳ ላይ የነ ጴጥሮስ ሐሳብ ሳይሆን፣ በዚህ ምድረ በዳ ላይ የሐዋርያቶች ሐሳብ ሳይሆን፣ በዚህ ምድረ በዳ ላይ የኢየሱስ ሐሳብ።